እርሱ በክፉዎችና በበጎዎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናብን ያዘንባልና።
የጋርዮሽ ጸጋ ምንድን ነው? እግዚአብሔር በእርሱ ለሚያምኑም ለማያምኑም ሰዎች እኩል የሰጣቸው የማይገቡ በረከቶች፣ ተፈጥሯዊ ጸጋዎች፣ በረከቶች የጋርዮሽ ጸጋ ናቸው። ለማን? ለሚያምኑትም ለማያምኑትም፣ ለሚቃወሙትም ለተከታዮቹም፣ ለኃጥአንም ለጻድቃንም፣ ለክፉዎችም ለቸሮችም ስንት እኩል እኩል ዝናቡን ያዘንባል፣ ፀሐዩን ያወጣል። ስለዚህ የጋርዮሽ ጸጋ ስንል ጊዜ common grace ስንል ሁል ጊዜ እግዚአብሔር ሁል ጊዜ ከጴንጤ ጋር ብቻ እግዚአብሔርን የሚያስብ ሰው እኛ ውስጥ ራሱ ብዙ አለ። እግዚአብሔር ሲባል በቃ የጴንጤ አምላክ፣ እግዚአብሔር ጉዳይ ያለው ከጴንጤ ጋር ብቻ፣ ስለሌላው አካል የማይመለከተው ትንሽዬ እግዚአብሔር የሚስል ብዙ ክርስቲያን አለ። እግዚአብሔር ግን በፈጣሪነት የሚያምነውን በአጠቃላይ የፈጠረው ፍጥረት አህያም፣ ዝንጀሮም፣ ጦጣም፣ እንስሳም፣ እጽዋትም፣ ምኖች ሁሉ የሰው ልጆችም ብቻ ከፈጠራቸው ከፍጥረቱ ጋር ያለው ግንኙነት አለ። ከቤተ ክርስቲያን ጋር ያለው ደግሞ ሌላ special ነገር ነው። እሱ saving grace ወይም special grace ወይም የሚያድን ጸጋ፣ ልዩ የእግዚአብሔር ጸጋ የምንለው አለ። እሱ ጋር በአባትነት የሚገለጥበት ኪዳን ነው። በአባትነት የሚገለጥበት ጸጋ ነው። ስለዚህ አሁን እያጠናን ያለነው ከ church ጋር ያለውን ጸጋ ወይም saving grace የሚያድን ጸጋ ሳይሆን የጋርዮሽ ጸጋ ወይም የጋራ ጸጋ የሚባለው ነው። እግዚአብሔር ፍጥረት ሁሉ ጉዳዩ ስለሚመለከተው ከፍጥረት ሁሉ ጋር ያለው መግቦት ነው፣ አቅርቦት ነው። የጋራ ጸጋ ስንል ወይም common grace ስንል ለሚያምኑም ለማያምኑም፣ ለኃጥአንም ለጻድቃንም፣ ለክፉዎችም ለቸሮችም፣ ኢየሱስን መስበክ ለምትከለክለው ሳውዲ አረቢያ፣ እግዚአብሔር አለ ማለት ክልክል ለሆነው ለቻይና፣ አገረ እግዚአብሔር ነች ለምንላት ኢትዮጵያ፣ ጽድቅ የሚሰበክበትም ሀገር ካለ ለዚያ እኩል የሚሰጥ የእግዚአብሔር አቅርቦት መግቦት እሱ የጋራ ጸጋ ይባላል። ከዛ መነሻ ከዛ ተንደርድረን ሄደው ከአዳምና ከሔዋን ተነሳን። አዳምና ሔዋን ኃጢአት ሰርተው በአመፅ ኃጢአት ሰርተው ቢባረሩም የዕለት ዕለት ግን ቢያንስ በስጋ እንዲሞቱ አልተደረገም፣ እንዲኖሩ ተፈቅዶላቸዋል። ያ ብቻ አይደለም፣ ምድር ራሷ እሾህና አሜከላ ብቻ ሳይሆን ያበቀለችው ሰዎቹ የሚበሉት የሚጠጡትን ነገር አርሰው ቆፍረው እንዲበሉም ተመቻችቷል። ዛሬም የአዳም ዘሮች በዓለም ላይ ያሉት አዳም ምንም ቢበድል ብዙ ዘመን መኖር እንደተፈቀደለት ሰዎች ኃጢአት በሰሩበት ቅጽበት እግዚአብሔር አይገላቸውም፣ እየኖሩ ነው። እግዚአብሔርን እየሰደቡ እየኖሩ ነው። ኢየሱስ ስትል አንገትህን በቢላ የሚያርደው ሁሉ እየኖረ ነው። መኖር ብቻ አይደለም፣ ይበላሉ፣ ይጠጣሉ፣ ሀብት ይሰጣቸዋል ወዘተ። የሚማሩትም ወደ እውቀት ይመጣሉ፣ የሚነግዱትም ወደ ሀብት ይመጣሉ። እየኖሩ ነው። ይሄ የጋርዮሽ ጸጋ ነው። ስለዚህ በቢሊዮን የሚቆጠሩ የአዳም ትውልድ የአዳም ልጆች ኃጢአት ባደረጉበት ቀን ከመሞት ይልቅ በሕይወት እየኖሩ ስፍር ቁጥር በሌለው የእግዚአብሔር በረከት እንዲኖሩ ይደረጋል። እግዚአብሔር ትልቅ ነው። ስለዚህ ትርጉሙ ምን ማለት ነው? የጋርዮሽ ጸጋ ማለት የደህንነት ወይም የዘላለም ሕይወት ክፍል ያልሆኑ፣ በደንብ ስሙ። የጋርዮሽ ጸጋ ምንላቸው? የደህንነት ማለትም የዘላለም ሕይወት ክፍል ያልሆኑ ነገር ግን እጅግ በጣም የተትረፈረፉ የእግዚአብሔር በረከቶች ለፍጥረት ሁሉ የተሰጡበት ነው። የጋራ ጸጋ ስንል ከደህንነት ውጪ ከዘላለም ሕይወት ባሻገር ያለ ማናቸውም በዚህ ምድር ላይ ያለ የተትረፈረፈ ነገር ሁሉ ለሰው ልጆች ተሰጥቷል። ያ የጋራ ጸጋ ይባላል። የኛ አምላክ የኛ እግዚአብሔር ለፍጥረት ሁሉ የሰጠው ነው። እግዚአብሔር ጴንጤ አይደለም፣ ለጴንጤ አድልቶ የሚሰራ አይደለም። ጌታ ኢየሱስ ምድር ላይ ሲኖር በእርሱ ያመኑትን ብቻ መች ፈወሰ? ያመጡለትን ሁሉ ፈወሰ። የጋራ ጸጋ ስለሆነ ማለት ነው። ለመለየት እንዲጠቅመን ደግሞ ሌላ ነጥብ አየን። ለመዳን የሚሆነው ጸጋ መጽሐፍ ቅዱስ ውስጥ ስያሜ ያለው ምን? ለመዳን የሚሆነው፣ ለሕይወት ለዘላለም ሕይወት የሚሆነው፣ ለልጅነት የሚሆነው፣ ለመዋጀት የሚሆነው ጸጋ ምን ይባላል? የሚያድን ጸጋ። ቲቶ ምዕራፍ 2 ቁጥር 11 ላይ እንደተጻፈ ምን ይላል? ሰዎችን ሁሉ ምን የሚያድን ጸጋ ተገልጧልና። እሱ saving grace ነው።
የተጠቀመበት ብቻ የሚጠቀምበት ነው። ለሁሉም ላመነ ላላመነም ይሆናል። ያመነ ብቻ የሚጠቀምበት የሚያድነው ጸጋ እሱ የሚያድን ጸጋ ይባላል። የሚያድን ጸጋና የጋራ ጸጋ በአንዳች ነገር ልንለያቸው እንችላለን ወይም ልናገናኛቸው እንችላለን። የሚያድን ጸጋ በቀጥታ እግዚአብሔር በክርስቶስ ከሰራው ወይም ክርስቶስ ለኛ ከሰራው የመዋጀት ስራ ጋር የሚገናኝ ነው። በቀጥታ directly። ይሄ የጋራ ጸጋ የሚባለው ግን ክርስቶስ በሰራው ስራ ቀጥታ ሳይሆን በተዘዋዋሪ የሚገናኝ መግቦት ነው ለፍጥረቱ። የሚያድን ጸጋ በክርስቶስ የመስቀል ስራ ቀጥታ ቀጥታ ከእሱ ጋር ግንኙነት ያለው ነው። የጋራ ጸጋ የምንለው ሁሉም የሚያምን የማያምን የሚጠቀመው እሱ በተዘዋዋሪ indirectly ከክርስቶስ የመዋጀት ስራ ጋር የሚገናኝ ነው። እንዴት? ሰዎች በጋራ ጸጋ ተጠቃሚ ሆነው ኖረው አግብተው ወልደው ከብደው ተምረው ሀብት አፍርተው እንዲኖሩ እግዚአብሔር የፈለገበት እድሜ ሰጥቶት ለአንድ ሰው 70ና 80 ዓመት የሚኖርበት ምክንያት በአንድ ነገር ምክንያት ሰውየው ዝም ብሎ በልቶ ጠጥቶ እንዲሞት አይደለም። ሰውየው ዝም ብሎ የሆነ አውቆ ወይም አከማችቶ እንዲሞት አይደለም። የእግዚአብሔር ሐሳብ ይሄ ሰው እየበላ እየጠጣ እየኖረ እድሜ ተጨምሮለት ወደ አንድ ነገር መድረስ እንዲችል ነው። ወደ ምን? ወደሚያድነው የእግዚአብሔር ጸጋ እንዲደርስ። ስለዚህ indirectly ፍጥረቱን ሁሉ የሚያበላው የሚያጠጣው የሚመግበው እግዚአብሔር ሰዎች ከዚያ ተነስተው ምናልባት ሐዋርያ ሥራ ላይ እንደተጻፈ ይመረምሩትና ያገኙት እንደሆነ ብሎ እድሜ ይሰጣቸዋል። ስለዚህ አንድ ሰው 80 ዓመት እድሜ ጠግቦ ይሞታል፣ በጌታ አይደለም። 100 ዓመት እድሜ ጠግቦ ይሞታል የጃፓን ሕዝብ ሁሉ። ለምንድን ነው ሲባል ዝም ብሎ አርጅተው እንዴት ብሎ እንዲሞቱ አይደለም። የእግዚአብሔር ሐሳብ በጋራ ጸጋ ሰው እኩል ተጠቃሚ ሆኖ አንዳች ሳይጎድልበት ተጠቅሞ እግዚአብሔር ወዳሰበለት የሚያድን ጸጋ ቀጥታ ከክርስቶስ የቤዛነት ስራ ጋር ወደሚገናኘው፣ ያለበለዚያስ ሰው ዓለሙን ሁሉ አትርፎ ነፍሱን ቢያጎድል ምንም ስለማይረባው። ስለዚህ እግዚአብሔር ያበላል፣ ያጠጣል ወዘተ። ሁሉ ሰው ሁሉ እየኖረ ነው። አንዳንዴ ከኛ የተሻለ እየኖሩ ነው። ምቀኛ አይደለም እግዚአብሔር። አንድ በጌታ ያልሆነ እግዚአብሔርን የሚሳደብ ሰው አልፎለት ሲኖር ምቀኛ አትሁኑ። እግዚአብሔር ነው ያደረገው፣ እግዚአብሔር ነው የሰጠው። ለምን? ይሄ ሰው ምናልባት መርምሮ እግዚአብሔር ወዳዘጋጀለት መዳን ይደርስ ይሆናል ብሎ። የጋርዮሽ ጸጋ ምሳሌዎች፣ የጋራ ጸጋ ማለት ምሳሌዎቹን አንዳንዶቹን የጋራ ጸጋ እኛም ያላመነም ኢየሱስ ሲባል የሚናደድም ኢየሱስ ሲባል ደስ የሚለውም ሁሉም እኩል የምንጠቀመው የጋራ ጸጋ አለ። የመጀመሪያው ከቁሳዊ ነገሮች አንጻር material ከሆኑ ነገር አንጻር ስታየውም እቺ ምድር ማለት ነው ለአዳምም ለኛም እሾህና አሜከላ ብቻ ሳይሆን የምታበቅልብን፣ ለምሳሌ ምግባችንን ስንዴው፣ በቆሎ፣ እህሉ፣ ጤፉ፣ ምንበላቸውን እንስሶች፣ ከብቶቹን፣ ምኖቹን ሁሉ ምድራችን ትሰጠናለች። ያመነም ያላመነም ሰው እኩል ተፈጥሯዊ ገጸ በረከቶችን ይጠቀማል። እኩል በተፈጥሮ ውስጥ ያሉ ወርቁን፣ ብሩን፣ ማዕድናቱን ሁሉ ክርስቲያን ብቻ አይጠቀምም። የጋራ ጸጋ ነው። ሰጪው ግን እግዚአብሔር ነው። ማንም ሰው ምድር ውስጥ ወርቅ ደብቆ ወርቅ አያወጣም። እግዚአብሔር ካስቀመጠው ወርቅ ነው የሚያወጣው። ማንም ሰው የራሱን ወርቅ አስቀምጦ የራሱን ወርቅ አያወጣም። ወርቅ አውጪ ሁሉ ኢየሱስ ጌታ ነው ስትል እየተናደደ እየቆፈረ ያወጣል። ማን ያስቀመጠውን? ጌታ ያስቀመጠውን። ከዛስ ወርቅ ቤት ከፍቶ ይሸጣል። አንዳንዱ ኢየሱስ ስትል ይናደዳል። እግዚአብሔር ስትል የሚቆጣ ሁሉ፣ እግዚአብሔር ይመስገን ስላልክ እንኳን የሚገላምጥ ሰው ሁሉ ይበላል፣ ይጠጣል። የበላ እየጠጣ ይኖራል። እነዚህ ቁሳዊ ነገሮች መብሉ፣ መጠጡ፣ ውሃው፣ መጠለያው፣ የፀሐይ ብርሃን፣ ዝናብ ወዘተ material የሆነው ነገር ቁሳዊ የሆነው ነገር ሁሉ የጋራ ጸጋ ነው፣ እኩል የተሰጠን ነው። እግዚአብሔር ለጴንጤ አዳልቶ አይሰጥም። እኛ ግቢ ፀሐይ ወጥቶ ከኛ ግቢ ያሉ ሙስሊም ናቸው በግራም በቀኝም ያሉት፣ እነሱ ግቢ ጨለማ አይሆንም። ጠዋት ስትወጣ ሁላችን ግቢ ነው የምትወጣ። አንድም ቀን እኛ ግቢ ዘንቦ እነሱ ግቢ ደርቆ አያውቅም። እኩል ነው የሚዘንበው። ገብቷችኋል? Common grace ነው። እግዚአብሔር ያዳ ኦ የዴቭ ግቢ ነው፣ የዴቭ ግቢ ነው። እግዚአብሔር አምላክ እንጂ አበባ ጠጪ አይደለም። የዴቭ ግቢ ነው። ጫት በኢየሱስ ጫት የደረቀ ይሁን ይላል እንዴ? አይል። መርካቶ ውጣ፣ መርካቶ ውጣና ሱቁን ሁሉ እህል ቤቱን ሁሉ ይኸው እነንትና ናቸው።
ከዛ በኋላ ጴንጤ በኢየሱስ ስም የምድሪቱን ሀብት የያዙት እነሱ ናቸው፣ ወሰድኩባቸው። ወደ ምን ተሳሳተ? የሰጣቸው እግዚአብሔር እንደሆነ አለማወቅ። አንተም እንደነሱ ለመሆን መስራት ብቻ ነው የሚጠበቅ። ለምን? የጋራ ጸጋ ነው። ክርስቲያን ብቻ ይነግድ፣ ክርስቲያን ብቻ ያትርፍ፣ ክርስቲያን ብቻ ይስራ የሚል የመጽሐፍ ቅዱስ ትምህርት የለም። ግቢ ውስጥ ያሉ ተማሪዎች፣ ክርስቲያን ተማሪዎች መስቀል አለብን። 4-4 ነው አሜን ብሎ ይጀምራል። 4-4 ሳይሆን የአእምሮህን ልክ ነው መስራት ያለብን። ከአእምሮህም በላይም መስራት ከአእምሮ በታችም እንድትሆን አይጠበቅም። 4 4 4። ከዛስ በቃ እኛ እንታገላለን፣ እናጸልያለን፣ ምንላለን። እነ እንትና ደግሞ ከነሽ ጥምጥሟ four ገጭታ ትመረቃለች ልጅቷ። እውነት ውሸት? አስጠንቁለው ነው አስመትተው ነው። ጴንጤው ይልና ሲያቅተው ምን ይሻለኛል፣ ደብተር ላይ ተሰርቶብን ነው ይላል ጌታ። ከዛ የ dorm ተማሪ ሁሉ ጠምደህ ትይዛለህ። ማን ነበር ደብተሬን የተዋሰ? ማን ነበር ደብተሬን? ደብተር ላይ ተደግሞብሃል ይላል እግዚአብሔር። ደግሞ አይቀየርም። ሁሌ ደብተር ላይ ነው የሚደገመው። መቀየር አለ። በአንዳንዴ እስክሪፕቶ ላይ ደግሞብህ ነው ብለህ እንኳን ብትቀይር ለውጥ ይኖረዋል። ማቴዎስ 5:44 የጋራ ጸጋ ኢየሱስ ሲያስተምረን ይኸው የጋራ ጸጋ የሚገርም እኮ ነው። ጌታ የሚገርም ነው። እንኳን የጌታ ሆነ። ማቴዎስ 5:44 ጌታ ኢየሱስ ምን አለን?
እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣
ጠላቶቻችሁን ውደዱ፣
የሚረግሟችሁንም መርቁ።
በነገራችን ላይ ጠላቶቻችሁን ውደዱ ሲባል ጠላት የላችሁም ደግሞ ተብለናል። ግን ጠላቶቻችሁ ማለት የሚጠሏችሁን ማለት ነው። እኛ ከመሬት ተነስተን ጠላት እኮ ማለት አንተም ጠላት ስትሆነው፣ ጠላት የሚለው በዚህኛው ትርጉም የሚጠሏችሁን ማለት ነው። ጠላቶቻችሁን የሚጠሏችሁን ውደዱ፣
ለሚጠሏችሁም መልካም አድርጉ፣
ለሚጠሏችሁም መልካም አድርጉ፣ ስለሚያሳድዷችሁም ጸልዩ። ለምን? እርሱ እግዚአብሔር ማለት ነው። እርሱ በክፉዎችና በበጎዎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞች ላይ ዝናቡን ያዘንባል። ስለዚህ ለሰማያዊ አባታችሁ ልጆች ትሆኑ ዘንድ ነው። እንግዲህ ቁጥር 44 እኔ ግን እላችኋለሁ በሰማይ ላለው አባታችሁ ልጆች ትሆኑ ዘንድ። ለምን? አባታችሁ ለኃጥአንም ለጻድቃንም ለክፎችም ለቸሮችም እኩል ፀሐዩን እኩል ዝናቡን ያወጣል ያዘንባል። እናንተም የእርሱ ልጆች ትሆኑ ዘንድ ለጠላቶቻችሁ ቸርነት አድርጉ፣ የሚጠሏችሁን ውደዱ፣ ሲረግሟችሁ መርቁ። ለምን? ይሄ የእሱ character ነው። አንተንም እንኳን ሲያድን ጠላቱ ሳለህ ነው ያዳን። ልጁ ከማድረጉ በፊት አንተ ጠላት ነበርክ። የእግዚአብሔር ባህሪ ይሄ ስለሆነ በ common grace የሚያምነውንም የማያምነውንም ስለሚያስተዳድር ያን ባህሪ ተለማመዱ ብሎ ሲመክር እናያለን። ሐዋርያት ሥራ ምዕራፍ 14 ቁጥር 16 ላይ አንድ የታወቀ ጥቅስ አለ። የጋራ ጸጋ። ለምንድን ነው እግዚአብሔር እኩል ዝናብ እኩል ፀሐይ፣ ጤፍ የዘራ በጌታ ያልሆነ ይበቅልለታል፣ ማሳውን እግዚአብሔር ያጠጣለታል፣ ፀሐይ አውጥቶ ያበስልለታል፣ ያደርቅለታል፣ መከር አጭዶ ይከምራል፣ ገበያ አውጥቶ ይሸጣል፣ ይበላል፣ ይደሰታል። ወቅት ጠብቆ አብዛኛው እዚህ የምትገዛው ፍራፍሬ ማንጎ፣ ጊስጣው ምናምን ሁሉ በእምነት በጌታ አይደሉም የሚሸጡልህ ሰዎች። እያመረቱ እየተሸከሙ አምጥተው ይሸጡልሃል። ትገዛለህ፣ ትበላለህ። ብርቱካኑን ምኑን ስትበላ የሚሰማ ደስታ አለ። እነሱም እንደዛው ይበላሉ፣ ይጠጣሉ። ሁለት ጴንጤና 10 በጌታ ያልሆነ ሰው ነው የምታገኘው። እኩል ነው የሚበሉት፣ እኩል ደስ እያላቸው ሲበሉ ታያለህ። ሐዋርያት ሥራ 14 ቁጥር 16 ምን ይላል? እርሱ እግዚአብሔር ማለት ነው። የቅድሙ እርሱ ባለፉት ትውልዶች አሕዛብን ሁሉ በገዛ ራሳቸው ጎዳና የሄዱ ዘንድ ተዋቸው። በብሉይ ኪዳን ዘመን በቃ ዝም ብለው ጫካ ተራራ እያመለኩ ወንዙን ምኑን እያመለኩ እንዲኖሩ እግዚአብሔር ተዋቸው። ቀጥሎስ ከዚህም ሁሉ ጋር ግን እንደዛም እየኖሩ አሕዛቦች ተራራውን ጫካውን ወንዙን እያመለኩ ከዚህ ሁሉ ጋር ግን መልካም ስራ እየሰራ፣ የሚገርም እኮ ነው። መልካም ስራ እየሰራ ከሰማይ ዝናብን ፍሬ የሚሆንበትን ወራት ሲሰጠን ልባችንንም በመብልና በደስታ ሲሞላው ራሱን ያለ ምስክር አልተወም። Okay፣ ምን ያደርግ? ዝናብ፣ ፀሐይ፣ ወቅቶች፣ ፍራፍሬ፣ በወቅቱ የሚደርሱ ተክሎች፣ እነዚህ ሁሉ ምንድን ናቸው? እነዚህም በማድረጉ እግዚአብሔር ራሱን ያለ ምስክር አልተወም። ምንድን ነው?
ይህን በማድረጉ ከዚህ ጀርባ ማን እንዳለ ምስክር ነው? እግዚአብሔር እንዳለ። እንዴት የሚጣፍጥ ነገር፣ እንዴት ዝም ብሎ ባቦ ሰጥ እንዴት ማንጎ ይመጣል? እንዴት ዝም ብሎ ከመሬት ተነስቶ በአዝጋሚ ለውጥ በለው በምን ለውጥ በለው እንዴት እንደዚህ በጣም ካንተ ጋር በጣም የሚስማሙ ነገሮች፣ ደስ የሚሉ ነገሮች እንዴት ይመጣሉ? ለዚህ እግዚአብሔር እንዲህ ሲያደርግ ሲሰጥ ለአሕዛብ ወቅቱን ፍራፍሬውን ሲሰጥ ደግሞ እዛች ጋር ልባችንንም በመብልና በደስታ ሲሞላው ራሱን ያለ ምስክር አልተውም። የጋራ ጸጋ ነው። Okay፣ አንድ ክርስቲያን ክትፎ ሲበላና አንድ ኢየሱስ ሲባል የሚናደድ ሰው ሲበላ ጣዕሙ ይለያያል እንዴ? ጣዕሙ ይለያያል። ጸልየ ስትበላ ጣዕሙ ይቀየራል? አይቀየርም። ያው ተመሳሳይ ነው። አሕዛብ በመብልና በመጠጥ ደስ እንዲላቸው ልባቸው ተፈቅዶላቸዋል። የእግዚአብሔር ሐሳብ ግን እዛው ጋር እንዲቆዩ አልነበረም ነው ዋናው ነገር። ምዕራፍ 17 ምን ይላል? እርሱ ሕይወትና እስትንፋስ ሁሉን ለሁሉ ይሰጣል፣ አንዳች እንደሚጎድለው በሰው እጅ አይገኝ። ምናልባት እየመረመሩ ያገኙት እንደሆነ እግዚአብሔርን ይፈልጉ ዘንድ በምድር ሁሉ ላይ እንዲኖሩ የሰው ወገኖችን ሁሉ ከአንድ ፈጠረ። ምናልባት ሲበሉ ሲጠጡም ምስክርነት ነው። ከዚህ ጀርባ ፈጣሪ አለ። ወቅት የሚያፈራርቅ ፈጣሪ አለ። ዝናብ የሚያመጣ፣ በጋ የሚያመጣ፣ እህል አሳድጎ በዛው ዝናብ ከቀጠለ ሊበሰብስ ነው፣ ሰው አይበላም። በጋ አምጥቶ እህል መከር የሚያደርቀው፣ በክረምት አሳድጎ በበጋ ደግሞ አድርቆ ሰው ያችን የደረቀችዋን ደግሞ እየበላ ሲቆይ ክረምት ደግሞ ያመጣለታል፣ ይዘራል። እንዲህ የሚያደርግ የሚያፈራርቅ ሌላ አምላክ እንዳለ፣ ፈጣሪ እንዳለ፣ መጋቢ እንዳለ ማሳያ ነው። ሰዎች ይህንን ምስክርነት አይተው የፍራፍሬውን፣ የእህሉን፣ የወቅቶችን ምስክርነት አይተው ምናልባት መርምረውት እሱ ጋር ይደርሱ ዘንድ ወደሚያድነው የእግዚአብሔር ጸጋም ይደርሱ ዘንድ ነው። በዚህ ምክንያት መጽሐፍ ቅዱስ ውስጥ ብታየው እግዚአብሔር ዝም ብሎ የአሕዛብን ቤት ፍጥረቱን ሁሉ በጋራ መግቦት ሲያስተዳድር ሲያቀርብ ታያለ። ለምሳሌ መጽሐፍ ቅዱስ ውስጥ አሕዛብ የሆነውን ጶጢፋርን ይዩት። ትክክለኛ ስሙ ጶጢፋር ነው። በፊት ትርጉሞች ጲጥፋራም ይላል። ጥሩ ነው፣ ምን ችግር የለም። ፖቲፋር ወይም ጲጥፋራ፣ በድሮ ትርጉም ጶጢፋር የግብፅ ንጉሥ የፈርዖን ባለሟል ነው እና በቤቱ እንትን ነው። ዮሴፍ እዛ ቤት ሲገባ፣ ዮሴፍ የእግዚአብሔር መንፈስ በእርሱ ላይ የነበረ ሰው ነው። ሲገባ መጽሐፍ እንዲህ ይላል፣ እግዚአብሔርም የጶጢፋርን ቤቱን እርሻውን ሁሉ ባረከለት። አሕዛብ እኮ ነው፣ እግዚአብሔር የሚባል እኮ አያውቅም። ግን የእግዚአብሔር ሰው እዛ ቤት ስለገባ የዛን አሕዛብ ቤቱንም እርሻውንም እግዚአብሔር ባረከለት። እግዚአብሔርማ ግብፃዊ እንዲህ ታያላችሁ። ከሁሉ በላይ አንድ ጥቅስ እኔ መዝሙር 145 እሱ ላይ ብዙ ነገር እናያለን። መዝሙር 145 ቁጥር 15 ጀምሮ የሁሉ ዓይን አንተን ተስፋ ያደርጋል። የአማኞች አይደለም፣ የአማኞች ብቻ አይደለም፣ የሁሉም ዓይን ይወቁም አይወቁም፣ ልብ በሉ፣ በደመ ነፍስም ሊሆን ይችላል። ፍጥረት የሚባለው ነገር ሳያውቀው ሳያስበውም እያሰበውም የሁሉም ዓይን አንተን ተስፋ ያደርጋል። ለምሳሌ ኢየሱስ ሲባል የሚናደድም እግዚአብሔር ሲባል የሚቆጣም ሰው ግን በጠዋት ወጥቶ ይሰማራል አይደል? ሲሄድ ታየዋለህ። እዚህ ጋር ቆመ ብታይ ታክሲ ሹፌሩ ይሄዳል፣ ይመለሳል። አንዳንዱም ሰው በዚህ ያልፋል፣ ይሄዳል። ቁጭ ብለህ ስታይ ትምህርት ትወስዳለህ። ሰው ከጠዋት ወጥቶ አንዱ በዚህ አንዱ በዚህ የሚል አንድ ነገር ሰንቆ ነው። ተስፋ የሆነ ተስፋ ባይኖር ህይወት አይቀጥልም እኮ። ተስፋ ባይኖር ይሄ ሁሉ ሰው የሚወጣው ለምንድን የምትማሩት? መማር ጥሩ ነው ብላችሁ ነው? መማር ያስከብራል ብላችሁ ነው? አገርን ያኮራል ብላችሁ? ኧረ አይደለም፣ ውሸት ነው፣ ውሸት ነው። ስትማር ምን ብለን አይ ከተማርኩ በኋላ ሁሌ የምትለው ከእንትን በኋላ የሆነ hope አለ። ተስፋ ባይኖር ከኛ መሀል እስቲ ለምሳሌ ከ3 ቀን በኋላ ወይም የዛሬ 3 ወር የዓለም ፍጻሜ ነው፣ ህይወት የሚባል አይቀጥልም ተብሎ በብዙ ማስረጃ መንግስትም ሳይንቲስቶችም አረጋግጠው ቢነግሩን ትምህርቱን የሚቀጥል አለ እንዴ? እንዴ ቢሆንሳ ትምህርት መማር ያስከብራል ብሎ የሚቀጥል አለ? የለ አይደለ? ያስከብራል በኋላ ላይ ነው። የመጀመሪያው ግን ተስፋ ነው። የሁሉ ሰው ወጥቶ የሚገባው የሚሰማራ ተስፋ የሆነ ተስፋ ባይኖር ህይወት አይቀጥልም። እና ምንድን ነው ግን ይሄ ሁሉ ፍጥረት ተስፋ የሚያደርገው ሲባል ነገን እርግጠኛ አይደለም። ቢያውቀውም ባያውቀውም ግን የሆነ ተስፋ አለ። መጽሐፉ ደግሞ እንደዚህ ነው የሚለው፣ የሁሉ ዓይን አንተን ተስፋ ያደርጋል፣ አንተም ምግባቸውን በየጊዜው ትሰጣቸዋለህ። ይመኑትም አይመኑትም ኢየሱስ ሲባል ይቆጣም አይቆጣ ፍጥረት ሁሉ ሳያውቀው እሱን ተስፋ ያደርጋል። ሁሉም በጌታ ያልሆነ ሰው እንደዚህ ይላል እንዴ? አለ አንድዬ አለ ይላል እንዴ? ይላል አይደል? በጌታ ያልሆነ ሰው አንድዬ አለ ይላል ይላል። እንዴት ነው ምናምን ስትል እንግዲህ አልሐምዱሊላህ እሱ ያውቃል ይላል። እውነት ውሸት ይላል። ሁሉም ሰው አንድዬን ተስፋ ያደርጋል። አንድዬን በልጁ ማወቅ ሌላ ጉዳይ ነው። Saving grace ውስጥ መግባት ሌላ ነገር። በ common grace ግን ሁሉም ሰው የሆነ የሁሉም አይን እሱን ተስፋ ያደርጋል። እሱስ ምን ያደርጋል? እሱ ምን ያደርጋል? በእኔ አላመናችሁም እና አትበሏትም ይላል እንዴ? ይላል። መጀመሪያ ወደ church ሂዱ ይላል እንዴ? አይልም። አንተም ለሁሉ አንተም ምግባቸውን በየጊዜው ትሰጣቸዋለህ። ዛሬ ጴንጤም በልቷል ጠጥቷል፣ ያላመነም በልቶ ጠጥቷል። ዛሬ ጴንጤም ለብሶ ወጥቷል፣ ያላመነም ለብሶ ወጥቷል። ዛሬ ጴንጤው ትምህርት ቤት ገብቷል፣ ንግድ ቦታ ገብቷል፣ መስሪያ ቤት ገብቷል። ሌላውም እንደዚያው። እኛ ብቻ አንበላም፣ እኛ ብቻ አንጠጣም። እየበሉ ነው፣ እየጠጡ ነው። እርሱ ለሁሉም ምግባቸውን በምኑ በጊዜው በየጊዜው ትሰጣቸዋል። የፍጥረት ሁሉ አይን ተስፋ ያደርጋል። ንዝሆን ዝም ብሎ በተስፋ ተኝቶ በተስፋ ይነሳሉ። እየፈለጉ ይሄዳሉ። እነ አንበሳ፣ እነ ዝሆን፣ በሊታውም ተበሊታውም በተስፋ ይወጣል። ያም ሳር ግጣለሁ፣ ያም ስጋ በላለሁ ብሎ ይወጣል። ሳር የሚግጠውም ይግጣል፣ ስጋ የሚበላውም ይበላል። ለሁሉም አንተ ታቀርብላቸዋል። ድንጋይን ፈንቀል አድርገህ ቆጫጭን ያው የሆነች ነገር ተሸክሞ ቆጫጩ ሄደ። እግዚአብሔር እየመገበው ካልበላ ይሞታል፣ ዘሩ ይጠፋል። ገብቶሃል አይደለም? ተሸክሞ ይሄዳል። እጅ የምታክል የሆነች ነገር ተሸክሞ አይተሃል። አንዳንዴ በጋራ ሆነው ባይዘው ይነጋገሩ ይሆን እንዴ? አይነጋገሩ አይደለም? ማን ያስተማራቸው ያን ታክቲክ? መጽሐፍ ቅዱስ ምን ይላል? ገብረ ጉንዳን በቃ የሚገርም እኮ ነው፣ ብልህ ሕዝብ እንደሆነ የምታውቀው። ለክረምት መኗቸውን ያከማቻሉ ይላል። ክረምት እንደሚመጣ ማን ነገረው ገብረ ጉንዳን? ክረምት የሚባል ነገር እንደሚመጣ እንግዲህ አስብ። ያንን የሚያክል ትንሽ ፍጥረት ማለት እንዴት አወቀ? ክረምት ለክረምት ያከማቻል። የሚገርም ነው። በጋ ማን ነው? በጋ ሲመጣ ያከማችና ክረምት ሲመጣ አይወጡም። ውሃው ምኑ ጠራርጓቸው ስለሚሄዱ ውሃ እንዳይደርስ አድርገው ውስጥ ቆፍረው ምናምን እዛ ውስጥ እንትን ብለው አከማችተው ከዛ ከ store እያወጡ 3 ወር ከ store እያወጡ ያ ሁሉ ቆጫጭ ከ store ነው የሚወጣው። ከላይ እኮ ዶፍ ነው፣ ሰማይ ምድሩ እየተደላቀ ነው። የአንዳንዱ የኢትዮጵያ ሕዝብ ቤት ሁሉ እየፈረሰበት ነው። እነሱ ከውስጥ ሆነው እያወጡ store ያደርጋል። ልክ በጋ ሲወጣ ይወጣል። ሲዳማ የሚባል ሀገር ሄጄ ደብዬ ገብረ ጉንዳን ነው ይልኛል። አንድ ገብረ ጉንዳን ነው ወጣ ከመሬት፣ ጥቁር ነው ወጣ። ዝም ብለህ ይኸው አለኝ፣ ዝም ብለህ ይኸው አለኝ እና ዝም ብሎ ረጅም መንገድ ሄደ ብቻው። ለምንድን ነው የሄደው ስል እየሰለለ ነው አለኝ። ምን አካባቢው ላይ አደጋ አለ የለም ብሎ አንድ ይልካሉ። ውስጥ ነው ጦሩ ድሮ ኢህአዴግ ጦር ሄዶ ከመዋጋቱ ፊት ከሻፊ የሚባል አንድ አምስት ወታደር ይልካል። ስማቸው ከሻፊ ነው። ገብተዋል። አንድ አምስት ይልካል። አምስቱ ላይ ቷታታታታ ብሎ ካለቀ ትመለሳለህ። አምስቱ እዛ ይቀራሉ፣ 20ው ይተርፋል ማለት እና ይሄ ከሻፊ ነው የወጣው ገብረ ጉንዳን ከውስጥ ሆነው እኔ ስብሰባ አድርገው ይሁን እሱ በምን እንደተመረጠ ማወቅ ራሱ እኔ ይገርመኛል። የእግዚአብሔር ፍጥረት ገብቷል። ይወጣል። የሚገርመኝ ሳር ላይ ነው የሚሄደው። እንዲህ ልሙጥ መሬት እንኳን አለ እንዲህ እንዲህ ያለ ሳሩን ያለፈ ሄደ። በጣም ረጅም ሄዶ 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 ኧረ ጉድጓዷ ትንሽ ነች የወጣባት ቀዳዳ እና አሁን እንዴት ሊመለስ ነው ላሉ ታየዋለህ፣ ይመለሳል፣ አይሳሳትም። ሄዶ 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 ተጠማዞም ብሎ ከእንደገና ተመለሰ። በመጣባት መንገድ እኔ ቀዳዳ ውስጥ እንዲህ ይስታል ይስታል ስል ሄዶ ጥልቃል። ትንሽ ቆየና በሰልፍ ግር ብሎ amazing amazing። መጽሐፍ ቅዱስ አንበጦች ንጉሥ የላቸውም ግን በስርዓት ይሄዳሉ ይላል። እንዴት ነው ይህን understand ያደረጉት? የሚገርም እኮ ይገርመኛል አለ አውራ ዶሮ አለ መጽሐፍ ምሳሌ ላይ አይደለ? የአውራ ዶሮ ነገር በቃ ሴቶቹን እንዲያደርገው እሱ በመሃል ላይ የአበሻ ዶሮ ደግሞ ሲሆን ጥሬ ባይኖርም ቋቋ ሴቶቹ ሮጠው መጥተው ሲያዩ የለም። እሱ የአበሻ ዶሮ ነው። Okay፣ መጽሐፈ ምሳሌ እኮ ነው የሚለው። የሚገርም ጥበብ። Okay፣ ይህን ሁሉ ጥበብ ማን ሰጣቸው? አንተ ምግቡን ታዘጋጃለህ፣ ትሰጣቸዋለህ። እስቲ እዩ፣ እኔ እንስሳት ሲወልዱ፣ እረ ሰዎችም ሲወልዱ እንዲሁ ነው። እንስሳት ሲወልዱ ገና እንደወለደችው እግሩ እንኳን ጸንቶ ሳይቆም ማለት እሷ ስትልሰው፣ እንስሳዋ ስትልሰው እሱ ከአፏ ይሸሻል እና ወደ ሆዷ ውስጥ ይገባል ጡቷን ፍለጋ። እንስሳው እሷ እየላሰችው ነው፣ እሱ ግግግግ እያለ ቦታውን ማን ነገረው? ሕፃን ልጅ እንደተወለደ፣ የሰው ልጅ ማለት ነው፣ እንደተወለደ ወደ እናቱ ሲያመጡት አቅጣጫ አይስትም። ብትስመው ብታሸው አይሰማህም። ማን ነገረው? ምግብን ማን አዘጋጀለት? እናት እንዳትሉ። እናት እግዚአብሔር ጡት ሲሰጣት ሰጣት፣ ውስጡ ወተት ሲያኖረው አኖርላት። ምን ታደርጋለች? አዘጋጀለት። ቀጥሎ ደግሞ ልጁ የት ጋር እንደሚገኝ አቅጣጫ ነገረው። እግዚአብሔር አቅጣጫ ነገረው። ብታዞረው፣ በጀርባ ብታመጣው፣ ምን ብታመጣው አይስትም። እንዲህ እያለ ቦታውን ያውቃል። Okay፣ ምግብን ታዘጋጃለህ፣ ትሰጣቸዋለህ። Common grace ለጋራ ለፍጥረት ሁሉ የሰጠው የእግዚአብሔር መግቦት፣ በነፃ የሰጠው ቸርነቱ። የሰማዩ አባታችን እሱ ቸር ነው፣ ለኃጥአንም ለጻድቃንም ለክፉዎችም ለቸሮችም። ያጠና እስላም four ይገጫል፣ ያላጠና ጴንጤ ይባረራል። Four ምናምን ያጠና common grace ነው፣ የጋራ ጸጋ ነው። እኔ ክርስቲያን ሆኜ አይባልም። የጋራ ጸጋ ነው። እንደ ሰራኸው መጠን እግዚአብሔር ያከፋፍላል። በጋርዮሽ ጸጋ ይሄ ወሳኝ ትምህርት ነው ማለት ነው። እንቀጥል። ሌላ ጥቅሶች ላሳያችሁ። ይሄው ከ15 እስከ 16 እዩ፣ እንዲህ ይላል፣ አንተ እጅህን ትከፍታለህ። እግዚአብሔርን እኮ ነው። አንተ እጅህን ትከፍታለህ፣ ሕይወት ላለውም ሁሉ መልካምን ታጠግባለህ። Amazing! ሕይወት ላለው ሁሉ መልካምን ታጠግባለህ። በወንዙ ስለተኛው አዞና ዘንዶ፣ በጫካ ለሚኖሩት እንስሶች በየፈርጃቸው፣ ተበሊታውን ብዙ አድርጎ በሊታውን ትንሽ አድርጎ፣ ተበሊታውን የውልደት ፍጥነቱን ብዙ ቶሎ ቶሎ እንዲሆን አድርጎ፣ የበሊታውን ደግሞ ቶሎ ቶሎ እንዳይወልድ አድርጎ አመጣጥኖ ይገርማል። Balance አድርጎ እግዚአብሔር አንዱን መግቦ አንዱን ሳይመግብ አያድርም። የሚገርማችሁ እኮ ድኩላ እንኳን አንበሳ ሲበላት እየበላች እያለ ነው። የሚገርም እኮ ስትጸልይ ነው እንዴ የምትበላው? ምን ሆና ነው? እየጋጠች የሚግጣት ከኋላ ይመጣል። እሷም ትበላለች፣ ቀጥሎ ትበላለች። እውነት ለሁሉም ምግባቸውን ይሰጣል። እሷም መብሏ የሚበላትም መብሉ ይሰጠዋል። የእግዚአብሔር ቸርነት ለሁሉም እጅን ትከፍታለህ፣ ለሁሉም ሕይወት ላለ ሁሉም መልካምን ታጠግባለህ። ስለዚህ አይናችን ምቀኛ አይደለችም። ያላመኑ ዲግሪ በዲግሪ ይሁኑ፣ ያላመኑ ነግደው ሀብታም ይሁኑ፣ አይናችን ምቀኛ ነች ነው። በኢየሱስ ስም የተወጉ ይሁኑ። እንውጋው እንዴ አገር ማያድገው እኮ ለዛ ጸላይ ሳይሆን ምቀኛ ስለሆነን ማለት ነው። የሰራ ያድጋል። እግዚአብሔር ሁሉንም ይመግባል። እግዚአብሔር ሁሉንም ያስተዳድራል። ለክርስቲያን የተሰጠ ሌላ ነገር አለ። Saving grace፣ special grace ከአባትነት የመጣ በምትሰራው በምን ሁሉ ላይ እጁ የሚገባበት፣ ስለሰራህ ብቻ የምታገኘው አይደለም፣ የእሱ ጣት የሚያርፍበት። ጤናህን ስለጠበቅ ሰላጣ ስለበላ ብቻ አይደለም፣ የእሱ ጣት ስለሚያርፍበት የሚፈጸም special grace አለ። የዛ ተጠቃሚ እኛ ነን፣ እነሱ አይደሉም። በጋራ ጸጋ ግን ሁሉም እኩል የሚካፈለው ነገር አለ ማለት ነው መጽሐፍ እንደሚያስተምረን። ሌላው ከአእምሮ አንጻር የጋራ ጸጋ ሁሉንም የሚያመሳስል ጸጋ አለ። ይህም የህሊና ወይም የአእምሮ ጉዳይ ማለት ነው። የህሊና ወይም የአእምሮ ጉዳይ ሲባል ሰው ሁሉ ነገሮችን የሚያገናዝብበት ህሊና ተሰጥቶታል፣ በጌታም ሆነ አልሆነ። ለምሳሌ መስረቅ መጥፎ እንደሆነ እኛ ብቻ ነን እንደምናውቀው አይደለም። ህግ እንደመተላለፍ እና ስርዓት አልበኛነት አደጋ እንደሚያመጣ እኛ ብቻ አናውቅም፣ ሁሉም ያውቃል። ህሊና የሚባል ነገር የተሰጠው በጋራ ጸጋ ነው ለሁሉም የሰው ልጆች። ሌሎች ደግሞ ከህሊና አንጻር በጎና ክፉን ከማወቅ አልፎ ማለት ነው፣ ነገሮችን ከማመዛዘን አልፎ ማለት ነው። ሌሎች ደግሞ ክርስቲያን ያልሆኑ ጭምር ማለት ነው። ከዚህ አልፈው ለሰው ልጆች የሚጠቅሙ ነገሮችን የሚሰሩበት ምጡቅ አእምሮ ተሰጥቷቸዋል። ምጡቅ አእምሮ። አሁን የያዛችሁት ላፕቶፕ በጌታ የሆነ ሰው ነው እንዴ የሰራው? ሞባይላችሁን የሰራው እንግዲህ በጌታ ይሆንም ላይሆንም ይችላል። ላፕቶፓችን ሁሉ ቻይና ነው። ቻይና ያልገባበት ነገር ሁሉ የለም። ስለዚህ አብዛኛው ነገራችን ሁሉ በጌታ ያልሆኑ ሰዎች የሰሩት ነው። ምጡቅ አእምሮ ተሰጥቷቸዋል። እዚህ እናንተ ጋር የሚያስተምሩ ህንድ አስተማሪዎች ከሀገር ቤት እችን የምታክል አምላክ በቦርሳ ይዞ ነው የመጣው። እችን የምታክል አምላክ ቤቱ ግድግዳ ላይ አድርጎ ሌሊት ሲያንቀው ሲቃዥ ሲቀባዥር ያድራል። ጠዋት ላይ እንዲህ ብሎ የሆነች ነገር ነዳ ዙሮ ይገባል። ገብቶ ግን ምንድን የሚያስተምር ይፈልጠዋል። ይሄን ፊዚክስ ይፈልጠዋል፣ ይሄን computer science ይፈልጠዋል፣ ይሄን information technology ይፈልጠዋል፣ ይሄንን የዚህን ዓለም ጥበብ ይሰራዋል፣ ሂሳቡን ይሰራዋል። ምጡቅ አእምሮ ለሰው ልጆች የሚጠቅም፣ ሰው በዙሪያው ያለውን ችግር የሚፈታበትን ችግር መፍቻ ምጡቅ አእምሮ ኢየሱስን ለሚሳደቡ ሁሉ ይሰጣል። የሰማይ አባታችን ቸር ስለሆነ እግዚአብሔር የለም ለሚል ለኮሚኒስቱ ቻይና ይሰጠዋል። ኢየሱስ ሲባል ቢላ ባንገት ለሚልክ አረቢያ በልቶ ጠጥቶ እንዲያድር ተትረፍርፎ እንዲኖር ነዳጅ ላይ ቤቱ ይሰራል። እኛ ድንጋይ ቆፍረን አፈር ቧጠን የሰራነው ቤት ላያችን ላይ ሊወድቅ ነው። እነሱ መኖሪያቸው ከድፍድፍ በላይ ነው። መጽሐፍ እንደሚል የእነሱን አያት ቅድመ አያት እግዚአብሔር እንዳለው መኖሪያ ከምድር ስብ በላይ ይሆናል እንዳለው ከምድር ስብ በላይ ሆኖ ይኖራሉ። በቃ እየቀዱ እየሸጡ መኖር ነው። እየቀዱ እየሸጡ መኖር። እውቀትም ምንም አይፈልጉም እነሱ። እውቀት ይገዛሉ። መሀይም ከሆኑ ምሁር ይገዛሉ። በሽተኛ ከሆኑ ሐኪም ይገዛሉ። ይኖራሉ። Common grace ነው። ሳውዲን አይተህ በኢየሱስ እግዚአብሔር ግን ለምን እንዲያዳላል እንዳትል። እግዚአብሔር በእርሱ የማያምነው ዓለም ሁሉ መኖር እንዲችል ምጡቅ አእምሮ፣ ሳይንስ ምናምን የሚባለውን ሁሉ ሰጥቷቸዋል። እንደምታውቀው በኖቤል ሽልማት ላይ የሚሸለሙ የሳይንስ የፈጠራ ውጤቶች አብዛኞቹ የሚሰሩት አይሁዶች፣ ኖርዌዮች፣ ምናምኖችም ሌሎችም ሳይንቲስቶች እንግዲህ ይኖራሉ። አሜሪካኖቹ ምኖቹም እንግሊዞቹም ይኖራሉ። ግን አብዛኞቹ በጌታ አይመስሉኝም። በተለይ አይሁዶቹ በጌታ አይደሉም። ኢየሱስ ሲባል የሚያፈጥብህ ነው፣ ዞር በል ካጠገቤ ጥፋ የሚል ነው። ግን ምጡቅ አእምሮ ተሰጥቷቸዋል። ለሰው ልጆች በአካባቢ ያለውን ጊዜያዊ ችግር የሚፈቱበትን ነገር የሚሰሩበት ቴክኖሎጂ የሚሰሩበት ነገር። ስለዚህ ሰዎች ሁሉ እውነተኛውን አምላክ የሚያውቁበት እድል አላቸው። ምክንያቱም የሚያመዛዝን ሕሊና እግዚአብሔር ከሰራው ከተፈጥሮ ነገር ተነስቶ አይ አንድ አምላክ አለ ብሎ እንዲያምኑ አእምሮ ሰጥቷቸዋል። ሮሜ 1:21 እንደዚህ ይላል። ለእኛ ብቻ ሳይሆን ማለት ነው። የማይታየው ባህሪው እግዚአብሔር ማለት ነው፣ አይታይም። የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ተራራው፣ ሸለቆ፣ ወንዙ፣ ከዋክብቱ፣ ስነፈለኩ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያልና አምላክነቱ፣ ኃያልነቱ፣ ፈጣሪነቱ፣ መለኮትነቱ ከሰራው ነገር በሙሉ ግልጥ ሆኖ ይታያል እንዳለ። እሺ፣ ስለዚህም በእነዚህ በሚያዩዋቸው ነገሮች በሚያውቋቸው ነገር ስነ ፈለክ አጥንተው፣ ሳይንስ አጥንተው፣ ጂኦግራፊውን ባዮሎጂውን አጥንተው በሚያዩት ነገር እግዚአብሔር ግልጥ ሆኖ ይታያል። ግን እነዚህ ያወቅን ያሉቱ ምን ሆኖ እግዚአብሔርን ስለዚህ እግዚአብሔርን እያወቁ እግዚአብሔርን እያመኑ አይደለም፣ እያወቁ በምኑ በሰራው ነገር ውስጥ ሁሉ somebody እንዳለ የሆነ intelligent being እንዳለ እያወቁ ስለዚህ እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙት አጡ። ነገር ግን በሐሳባቸው ከንቱ ሆኑ፣ የማያስተውል ልባቸው ጨለመ። ጥበበኞች ነን ወይም ሳይንቲስት ነን ሲሉ ማለት ነው ደንቆሮ ሆኑ። ያውቃሉ፣ በሰራው ነገር ውስጥ ሁሉ የሆነ intelligent being እንዳለ ያውቃሉ። ግን ለዛ ነገር አክብሮት መስጠት አልፈለጉም። ለምን? አክብሮት ሰጡት ማለት የእነሱ ክብር ይነካል። ያም በማወቃቸው በዚህ ምድር ላይ ይከበራሉ። ሳይንቲስት እንትና፣ ፕሮፌሰር እንትና፣ እንትንን ያገኘው እንትና ተብለው ይከበራሉ። አይ በዚህ ሁሉ ውስጥ ግን እኔ የተረዳሁት አንድ ነገር አለ፣ ትልቅ እግዚአብሔር አለ ካለ እሱ ዝቅ ሊል ነው፣ ክብሩ ሊነካ ነው። ስለዚህ የሚቀድመው ስላላከበሩት፣ ቀጥሎ ደግሞ ስላላመሰገኑት የሚያመካኙትን አጡ እንጂ ሰው ሁሉ በተሰጠው ሕሊና አንድዬ እንዳለ ማወቅ ይችላል፣ መጽሐፍ እንደሚናገር ማለት ነው።
አማኝ ባልሆኑ ሰዎች የተሰሩ የሳይንስ የቴክኖሎጂ ውጤቶች የጋራ ጸጋ ማሳያ ናቸው። አማኝ ባልሆኑ ሰዎች ሁሉ ይሰሩ ማን ናቸው?